ሰላም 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 ለእናንተ ቅዱሳን በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁ ይባርክ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ እድማችን ለዕድሜ ቀጥሎ የሰጠን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክብር፣ ውዳሴ፣ ስግደት ይሁንለት። ፕሮግራማችን በኢየሱስ ጀምረናል። ዘማች ዳንኤል ከባሳ ነኝ። እንድትከታተሉ እጋብዛችኋለሁ። በጸሎት ነው የምንጀምረው። እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ስለዚች ሰዓትና ደቂቃ በኢየሱስ ክርስቶስ ስም ስግደት ላንተ ይሁን። እግዚአብሔር አምላኬና አባቴ ቅዱሱ ቃል ለመስማት ስለረዳህን፣ ጤንነት ስለሰጠህን፣ ሰላም ስለሰጠህን፣ እግዚአብሔር ንጹሕ አየር እየተነፈሰን እንድንገባ እንድንወጣ ምሕረት ስለተከተለን በኢየሱስ ስም ስግደት ላንተ ይሁን። በዚህ ሰዓት በዚህ ደቂቃ ቅዱሱ ቃል ለመስማት እንዘጋጃለን። አእምሮቻችን ከሱ የሚዘጋጁ በኢየሱስ ክርስቶስ ምንጮቻቸው የደረቀ ይሁን። በዚህ ሰዓት ተስፋ ቆርጦ እግዚአብሔር በዚህ ሰዓት ላሉ ለሴት ልጆች ለወንድ ልጆች ቃል ያለና ተናገረን። በዚህ ሰዓት በዚች ደቂቃ እግዚአብሔር አምላካችንና አባታችን በፊት እንጸልያለን። በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ የታሰሩት እንዲፈቱ በኢየሱስ ስም ጸልናል። ለእናት ለአባት፣ ለወንድም፣ ለእህት፣ ለባል፣ ለሚስት ያልተናገሩት ነገር ጥያቄዎቻቸው እንድትመልስ በኢየሱስ ስም ጸልናል። ስለሰማህን ክብር ለአንተ ይሁን። ቅዱሱ መንፈሲ አይለየን። በኢየሱስ ስም ስትል ስማን። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። በአንድ ዝማሬ ጌታን እናመልካለን። ከዛ ወደ እግዚአብሔር ቃል ነው የምንሄደው። አንድ ዝማሬ ጌታን እናመልካለን። ሃሌሉያ። ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ እየሰማ፣ አስመሳዩ እየሰማ ጌታን እናመልካለን። ክብር ይሁንለት።
ቀና ብዬ ሳየው ሰማዩን
ወደ ላይ
መጨረሻው
ዳርቻውን
ከሰማያት በላይ ጥልቅ ነው።
ፍቅሩ ከኢየሱስ ጋር መኖር እንዴት መታደል ነው! እንዴት መታደል ነው! ክብር ይሁንለት፣ ውዳሴ ይሁንለት፣ ስግደት ይሁንለት።
እንዴት መታደል ነው!
ክብር ይሁንለት። እናመልካለን። አይኖን ባቀና ኢየሱስ የጌቶች ጌታ ምን እለዋለሁ? ምሕረቱ ሁሌ አመሰግነዋለሁ። ማዳኑን ስላየ ሳየው ሰማይ ወደ ላይ መጨረሻው የለው ዳርቻው ከሰማያት በላይ ከኢየሱስ ጋር መኖር። ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ እየሰማ፣ አስመሳዩ እየሰማ ኢየሱስ ያድናል።
ውዳሴ ይሁንለት፣ ስግደት ይሁንለት፣ እልልታ ይሁንለት። እናመልካለን። ሰይ ቸርነቱ አምላክ
የሰራው ለክብሩ
የራሱ
ያደረገው ይዘምር እንጂ ማዳኑን ያውራ የአምላኩን መውደድ የኢየሱስን ሥራ።
ሰይ ወደ ላይ መጨረሻው ዳርቻ ሰይ ከኢየሱስ ጋር መኖር እንዴት መታደል! ሰይ እንዴት መታደል ነው! ሃሌሉያ ሃሌሉያ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁንለት። ይህንን እድል ሰጥቶ ንጹሕ ሕሊና፣ ንጹሕ አእምሮ ሰጥቶ በእውነት ንጹሕ አየር እየተነፈሰን ስሙን ለመጥራት ሲጠራ ለመስማት የረዳን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ለዙፋኑ ክብር ይሁንለት። ለዙፋኑ ለመቅደሱ እልልታ ይሁንለት። ሃሌሉያ። ይህንን እድል የሰጠን እግዚአብሔር ይባረክ። ይህንን ጊዜ የሰጠን እግዚአብሔር ይባረክ። ይህንን ጊዜ ያላገኙት አሉ። መናገር እየፈለጉ አይናገሩም። መብላት እየፈለጉ አይበሉም። መንቀሳቀስ እየፈለጉ አይንቀሳቀሱም። ማሰብ እየፈለጉ ማሰብ አይችሉም። ብዙ ማቀድ ሲፈልጉ ማቀድ ውጤታማ የነሱ ማቀድ አይሆንም። ሃሌሉያ። ለእኔና ለእናንተ ይህንን ጊዜ ይህንን ሰዓት አሳልፎ የሰጠን እግዚአብሔር ይባረክ። ስለዚህ ፕሮግራማችን ጀምረናል። ስለዚህ በጸሎት ነው የጀመርነው። ስለዚህ አሁን ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። እግዚአብሔር ቃል ምንድን ነው የሚለው? ትንቢተ ኤርምያስ ምዕራፍ 33 ከቁጥር 3 ላይ ያለው ቃል ነው የምናየው። በኢየሱስ ስም አነባለሁ። ወደ እኔ ጩህ፣ እኔም እመልስሃለሁ፣ አንተ የማታውቀውን ታላቅና የማይመረመረውን ነገርን እገልጥሃለሁ። ወደ እኔ ጩህ፣ እኔም እመልስሃለሁ። ወደ እኔ ጩህ፣ እኔም እመልስሃለሁ። ዛሬ ወደ እግዚአብሔር በመጮህ ወገኖቼ ለችግሮቻችን መፍትሄ እሱ ብቻ ነው። ሰው ለጥቂት ጊዜያዊ የሆነው ነገር ለችግራችን ሊረዳን ይችላል፣ ሊያግዘን ይችላል። ያንንም ራሱ ከጩኸት ብዙ ከጮህን ወዲህ በቀጠሮ አመላልሶ፣ ነገር ግን የእኛ ጌታ እውነተኛ መጮህ ወደ እሱ ለሚጮሁ እሱ ቅርብ እንደሆነ ዛሬ በቃሉ ያሳስበናል። መስመሩን ካልለቀቀን በስተቀር እንደ እግዚአብሔር ሐሳብና ፍቃድ የምንጮህ ከሆነ እግዚአብሔር ለጩኸታችን መልስ ነው ዛሬ። ሃሌሉያ። ወደ እኔ ጩህ፣ እኔም እመልስሃለሁ፣ እኔም እመልስሃለሁ። ወደ እኔ ጩህ። ከራሴ ሐሳብ ወጥተን፣ ከራሳችን ሐሳብ ወጥተን፣ ከራሳችን ሕሊና አስተሳሰብ ወጥተን፣ ከስጋት ወጥተን፣ ከጥርጣሬ ወጥተን እግዚአብሔር ይችላል ብለን አምነን ለምንጮኸው ነገር ሁሉ እግዚአብሔር በዙፋኑ ላይ ሆኖ ያያል። ያንቺን ችግር ያያል። ያንተን ችግር ያያል። የኔን ችግር ያያል ጌታ። እውነተኛ መጮህ ወደ እኔ ጩህ፣ እኔም እመልስሃለሁ።
እኔ እመልስሃለሁ። ወገኖችም ወደ ሰው ስትጮሁ ያለመሰለቸት የምትመላለሱት ልትኖሩ ትችላላችሁ። ነገር ግን ዛሬ ውጤታማ የምንሆነው ወደ እሱ ስንጮህ ብቻ ነው። ሃሌሉያ፣ ክብር ይሁንለት። ስለዚህ ዛሬ ለእኔና ለእናንተ ምንን ይዘን አቅርበን በእግዚአብሔር ፊት እንደምንጮህ ዛሬ ለእያንዳንዱ ዛሬ ጥያቄ ነው። ነገር ግን ዛሬ ለምንጠይቀው ጥያቄ ሁሉ እሱ መልስ እንደሆነ ላረጋግጣችሁ ፈልጋለሁ። ስለዚህ ወደ ነጭው እኔም እመልሳለሁ፣ አንተ የማታውቀው ነገር እገልጣለሁ። እግዚአብሔር አእምሮቻችንን ሕሊኖቻችን በመንፈሱ አድሶ እንደ ቃሉ እንደ ፍቃዱ እንድንጮህ ጸጋ ያብዛልን። ምክንያቱም እሱ ጸጋ የበዛለት ሰው እውነተኛ መጮውን መጮህ ይጀምራል። ምክንያቱም ውጤታማ የሆነው መጮህ፣ እውነተኛ መጮህ፣ ቅድስና ያለው መጮህ፣ ተንኮል የሌለበት መጮህ፣ ግራ መጋባት የሌለው መጮህ፣ በስጋት መጮህ አይደለም፣ በእውነትና በመንፈስ ስንጮህ ወገኖች እግዚአብሔር እንደሚሰማ በቃሉ ይናገራል። ዛሬ ለእኔና ለእናንተ ወደ እግዚአብሔር መጮህ ያለብን ነገር አንድ ነገር ነው። በኢትዮጵያ ላይ ኢትዮጵያ በዚች ሰዓት ወገኖችም በኑሮ በዚች ሰዓት በጦርነት በተለያየ ቦታ ላይ የሰው ደም እየፈሰሰ ይገኛል። ነገር ግን ዛሬ እግዚአብሔር አምላክ እውነተኛ መጮህ እንድንጮህ ይፈልጋል። ተንኮል የሌለበት፣ ምቀኝነት የሌለበት፣ ሌብነት የሌለበት በአንድነት እንድንጮህ ይፈልጋል። ዛሬ ለዚህ ጩኸት የምትዘጋጁ ስንቶቹ ናቸው? ጌታ ይባርካችሁ የምትዘጋጁ። ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት። ወደ ነጭው እኔ አንተ ማታውቀውን ነገር እገልጣለሁ አለ። ዛሬ ለምድራችን እግዚአብሔር አዲስ ነገር ይሰራል፣ አዲስ ነገር ያደርጋል። ሃሌሉያ! ክብር ይሁንለት። ለሚጮሁት አዲስ ነገር ያደርጋል። አዎ ዛሬ ለችግሮቻችን መፍትሄ ወደ እሱ መጮህ ብቻ ነው። ለችግሮቻችን መፍትሄ ለኢኮኖሚ ወገኖች ብር ተበድረን አገሪቷን እናረጋጋለን አይደለም። ወደ እግዚአብሔር በመጮህ ኑሮቻችን ይቀየራል። ታሪኮቻችን፣ የኢትዮጵያ ታሪክ ይቀየራል። ወደ እግዚአብሔር በመጮህ፣ ወደ እግዚአብሔር በመጮህ እውነተኛ መጮህ መጮህ፣ እውነተኛ ማልቀስ ማልቀስ፣ በእግዚአብሔር ፊት ተሰምነት ያለውን ጸሎት መጸለይ ያስፈልገናል። ሌባ ሌብነቱን ማቋረጥ አለበት። ተንኮል የሚያደርገውም እንደዛ፣ ጉቦ የሚቀበለውም እንደዛ፣ ዝሙት የሚሰራውም የሚያመነዝረውም፣ ውሸት የሚናገረው የሚዘርፈውም እንደዛ አእምሮውን አስተካክሎ ወደ እግዚአብሔር መጮህ አለበት። እግዚአብሔር ኃጢአታችን ይቅር እንድልና ምድራችን እንዲፈውስ ማለት ነው። ስለዚህ ዛሬ እውነተኛ መጮህ ለመጮህ የተዘጋጃችሁ ሁሉ ወገኖች ደስ ይበላችሁ። በዚህ ሰዓት ዛሬ ወደሱ እንድንጮህ ይፈልጋል። ለምንድን ነው ለመጮህ የተዘጋጀ? በዚህ በአዲሱ ዓመት 2014 ላይ ወገኖች ምንድን ነው ይዘህ የምትቀጥለው? አሮጌ ማንነታችን እግዚአብሔር በእውነት ይግፈፍ። በኢየሱስ ክርስቶስም የዘረኝነትን መንፈስ ከውስጣችን ነቅለው እግዚአብሔር አምላክ እሱን የምንፈራበትን መንፈስ በውስጣችን ይትከል። ሃሌሉያ! ምድራችን ትፈወሳለች። ዛሬ ለመጮህ የተዘጋጀው ምንድን ነው? በአዲሱ ዓመት አዲሱን ዓመት እንዴት ሆነ ለመቀበል ተዘጋጅታል? አሮጌ ማንነት ይዘህ አሁንም ልትቀጥል ትፈልጋለህ? ሌባው ሌብነቱን፣ ወገን የሚሰርቀው እንደዛው፣ ክፋት የሚሰራው እንደዛው። ወገን ዛሬ ያንተ መጮህ ያለብህ ዛሬ ወገን ከፍታ ላይ ለመውጣት የምትጮኸው ጩኸት ይሁን። ዛሬ ለህዝቡ ለሚጠፋ ነፍሳት ወገኖች የምትቃትተው ጸሎት ይሁን። በምን ዙሪያ ላይ ነው የምንጮኸው? ወደ ነጭው እኔም እመልስሃለሁ፣ አንተ የማታውቀውን ኃይለኛና ድንቅ የሆነው ነገር እገልጥሃለሁ አለ። ዛሬ ለኢትዮጵያ መፍትሄ ወገኖች ወደ ሰዎች ስለ ጮኸን አገር አይደለም። ወደ ሰዎች ጮኸን መፍትሄ የምናገኘው ለጊዜያዊ የሚጠቅም ነው። ነገር ግን ዘለቄታ ያለው ጠቀሜታ ያለው ወገኖች ወደ እግዚአብሔር እውነተኛ እልቅሻ እውነተኛ መመለስን በእግዚአብሔር ፊት ስንመልስና ስንጮህ እግዚአብሔር ይሰመናል፣ ይሰመናል።
ይሰማናል። እንደሚሰማ በብዙ ቦታ ላይ እግዚአብሔር በቃሉ ይናገረናል። አላየህምን? አልሰማህምን? እግዚአብሔር የዘላለም አምላክ ነው። የምድር ዳርቻ ሁሉ ፈጣሪ እኮ ነው እሱ። ወገኖችም በባህር ላይ መንገድን የሚያዘጋጅ፣ በበረሃ ምንጭን አፈልቆ ውሃ የሚያጠጣ፣ ወገኖች ሰዎች ግራ ተጋብቶ በጠላቶቻቸው መካከል ጠላት ሲከባቸው ሁለት ቦታ ከፍሎ በውሃ ውስጥ የሚያሻግር ጌታ እሱ ድንቅ ነው። እሱ ድንቅ ነው። እሱ ድንቅ ነው። ክብር ይሁንለት ለእስራኤል አምላክ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክብር፣ ውዳሴ፣ ስግደት፣ እልልታ፣ ጭብጨባ ለዚህ ጌታ ይሁንለት። ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ እየሰማ፣ አስመሳዩ እየሰማ ኢየሱስ ያድናል። ዛሬ ወገኖች ለእኔና ለእናንተ እውነተኛ መጮህ ይዘን መጮህ አለብን። እውነተኛ እልቅሻ በእግዚአብሔር ፊት ማቅረብ አለብን። መልስ ከእግዚአብሔር ዘንድ ምን አይነት ጩኸት ስንጮህ ነው መልስ የሚመጣው? እውነተኛ መመለስ ምንመለስ ከሆነ ወገኖች፣ ዘረኝነት አስወግደን ውስጣችን የጸዳ ከሆነ፣ ውስጣችን ንጹህ ከሆነ፣ ሌብነት ካልተገኘብን፣ ክፋት ካልተገኘ፣ ምቀኝነት በውስጣችን ካልተገኘ፣ ተንኮል በውስጣችን ያልተገኘ፣ ወገኖች ንጹህ ሕሊና፣ ንጹህ አእምሮ ብቻ ለእግዚአብሔር የተገዛ አእምሮ የያዘን ሰዎች ካለን እግዚአብሔር ይሰማል። ለምንጮኸው ጩኸት እሱ መልስ ነው። በአሁኑ ሰዓት ምድር ግራ ተጋብታ ባለችበት ሰዓት በምን ዙሪያ ላይ ነው ለመጮህ የተዘጋጀ? ዛሬ አሳስባችኋለሁ ወገኖች፣ አሳስባችኋለሁ። ወደ እግዚአብሔር እውነተኛ እልቅሻ እናልቅስ። ለምድራችን እውነተኛ መጮህ እንጮህ። እውነተኛ መጮህ፣ እውነተኛ መመለስን እንመለስ። እግዚአብሔር ሰኮንድ አይደለም፣ ሰዓት አይደለም፣ ደቂቃ አይደለም። እግዚአብሔር እውነተኛ መመለስ ትውልድ የሚመለሱ ከሆነ ለምድራችን ፈውስን ያመጣል። ለምድራችን መፍትሄ ያመጣል። የመፍትሄ ምንጭ እሱ ብቻ ነው። ዛሬ ለኑሮ የመፍትሄ ምንጭ ኢየሱስ ነው። ወገኖች፣ የመረጋጋቱ በዓለም ላይ መረጋጋትን የሚያመጣ እሱ ብቻ ነው። ስለዚህ ምድር ግራ ተጋብታለች። ምድር እግዚአብሔርን በማሳዘን ላይ ነች። ትልቁ ትንሹ ያሳዝናል። ዛሬም ያሳዘነውን መልሶ ነገም ለማሳዘን፣ ነገም አዲሱን ዓመት ከነ አሮጌ ማንነታችን ለመቀበል ለምትዘጋጁ እናንተ ያ ቀን በእውነት ውሸተኞች የሚቀጥሉበት አይደለም። ዛሬ ነግራችኋለሁ። ውሸተኞች የሚገለጡበት ሰዓት ነው። እውነተኞች የሚወጡበት ሰዓት እንደሆነ አረጋግጣችኋለሁ። ስለዚህ እግዚአብሔር ከሚያስነሳቸው ትውልድ ጋር እግዚአብሔር እንዲያስባችሁ ማንነታችሁ በእውነት ከስጋ አስተሳሰብ ወጥታችሁ ለዛ ቀን ተዘጋጁ። ለ2014 እሱም መቼ ነው? እግዚአብሔር በምድራችን ላይ አዲስ ዜና የሚያሰማን ሰዓት። አዲስ ዜና ያ የክፋት ዜና ይሁን የመልካም ዜና ይሁን ምድራችን የሚጎበኝበት ዜና ይሁን እሱ ያውቃል። ግን አዲስ ነገር የምናይበት የምንሰማበት፣ በአዲሱ ዓመት አዲስ ነገር የምታዩበት፣ ከአእምሯችሁ በላይ ከህሊናችሁ በላይ ከማትጠብቁበት በላይ ችግር ሊሆን ይችላል፣ መልካም ነገር ሊሆን ይችላል። ነገር ግን አንድ ነገር ይሆናል። አንድ ነገር ለምድራችን ላይ ይሆናል። አንድ ነገር በኢትዮጵያ ላይ ይሆናል። አንድ ነገር ኢትዮጵያን በዓለም ላይ በእውነት ንግግር ያረጋታል። ሃሌሉያ! በችግር ይሁን በመልካም ነገር ይሁን እግዚአብሔር ያውቃል። ስለዚህ እንድትዘጋጁ ጋብዛችኋለሁ። ጸሎት ወገኖቼ የእግዚአብሔርን ቁጣ ትመልሳለች። ጸሎት መመለስ የእግዚአብሔርን ቁጣ ትመልሳለች። ነነዌን ሕዝብ ተመልከቱ። ነነዌ ሕዝብ እንደ እግዚአብሔር ሐሳብና ፈቃድ የሚመላለስ ትውልድ አልነበረም። እግዚአብሔርን ሲያሳዝን ወገኖችም እግዚአብሔርን ሲያሳዝኑ ትውልድ እግዚአብሔር አጠፋለሁ ብሎ ተነሳም። እንዲሁ መልእክተኛ ባይልክም እግዚአብሔር ማጥፋት ይችላል። ነገር ግን እግዚአብሔር በእጁ በአምሳዩ ስለፈጠረ ከተመለሱ ብሎ መልእክተኛው ላከ። ነገር ግን መልእክተኛው የላከውን መልእክት በትክክል አስተናገዱት። ነገር ግን ወደ እግዚአብሔር እውነተኛ እልቅሻ አለቀሱ።
ወገኖች፣ እግዚአብሔር ሊመጣ ያለውን በጸሎት በጸሎት ቁጣውን መለሱት። ዛሬ ኢትዮጵያ ሕዝብ እንደዛም በመስከረም ወር ላይ በአዲሱ ዓመት ላይ ወይ ችግር ወይም መከራ ወይም ጥጋብ ወይም መልካም ነገር ዜና የምትሰሙበት ጊዜ በመሆኑ እንድትዘጋጁ። ነገር ግን ክፉ ነገር ከሆነ፣ እግዚአብሔር ቁጣ ከሆነ በጸሎት እናሸንፋለን። ምክንያቱም ወደ እግዚአብሔር የምንመለስ ከሆነ፣ በእግዚአብሔር የተሰበረ ልብ ይዘን የምንቀርብ ከሆነ እግዚአብሔር ምድራችን ይፈውሳል። ስለዚህ ዛሬ አሳስባችኋል፣ ይሄ ነገር ይሆናል። በአዲሱ ዓመት አዲስ ዜና ትሰማላችሁ። በአዲሱ ዓመት ችግር ሊሆን ይችላል፣ ሐዘን ሊሆን ይችላል፣ ደስታ ሊሆን ይችላል። ወደዛ የሚሻገሩት ግን ወገኖች እግዚአብሔር የጠራቸው፣ ክፋትን የሚሰራ ሰው መልካምን ቀን አያይም ይላል። ነገር ግን ዛሬ አሳስብሃለሁ፣ መልካም ቀን ማየት የምትፈልግ ትውልድ ዛሬ በእግዚአብሔር ፊት አንተ ጥቂት ቀን ነው የቀራችው፣ ዳግመኛ ወደ አመፅ አልገባም ብለህ ወስን። እግዚአብሔር አምላክ ከሚገልጣቸው ጋር አንድ ላይ ልገልጥ ከፈለክ፣ በራሲ ሾሜ ራሲ የወጣ ካለ ዛሬ እግዚአብሔር ጊዜ፣ ሃሌሉያ፣ የእግዚአብሔር ጊዜ መጥቷል። የአባተ ጊዜ እየመጣ ነው። እግዚአብሔር ጊዜ እየመጣ ነው። መለኮታዊው ጸጋ ተቀብሎ ከእግዚአብሔር ዘንድ ተቀብሎ በእግዚአብሔር መንፈስ ምሪት በመሄድ በአንደበቶቻቸው ላይ ሆኖ እግዚአብሔር የሚጠቀማቸው ትውልድ፣ በሚዲያ ላይ የማይወጡ፣ እንደኔ እንደዚህ የማይናገሩ ትውልድ፣ የተደበቁት ነቢያቶች እግዚአብሔር አሉት። ስለዚህ በዚህ በአዲሱ ዓመት ሊያስነሳቸው ተዘጋጅቷል። እነሱ እነማን ናቸው? ጥያቄ አቅርብ። ዛሬ አንተ ልትሆን ትችላለህ፣ አንቺ ልትሆኝ ትችላለሽ። ነገር ግን እግዚአብሔር ከነስማችሁ ቁጭ አድርጓቸው ነብይ ነው ብሎ ቁጭ ያደረጋቸው ሰዎች ካላችሁ ደስ ይበላችሁ፣ ደስ ይበላችሁ። በመድረክ ላይ ወጥቶ እነሱ ሰዎች ወገኖች ለማገልገል አይቸኩሉም። የሚቸኩሉት የሚጠብቁት እሱ ነው። የሚጠብቁት ትልቅ ስራ ስላለ፣ የእግዚአብሔርን ስራ የሚሰሩት ስራ ስላለ። ዛሬ ሰዎች ሲያስነሳቸውና ስም አይፈልጉም። ዛሬ ነግራችኋለሁ። በእውነትና በመንፈስ እግዚአብሔርን እየፈለጉ ያሉት ትክክለኛ የሆነ ነቢያት በእውነት በእግዚአብሔር ፊት የታዩት፣ ለሰዎች ያልተናገሩት፣ ሰዎች የማያውቃቸው፣ ማንም ሰው የማይረዳቸው፣ ነገር ግን የእግዚአብሔር ጸጋ መጥቶ መለኮታዊው ጸጋ አስታጥቆ እግዚአብሔር ምን ሊያደርጋቸው ተዘጋጅቷል? ይኸው ጊዜ አምጥቷል። ውሸተኞቹን ሊለይ እውነተኛ ነቢያቶቹን እግዚአብሔር በፊት ለፊት ሊያወጣ ተዘጋጅቷል። ሃሌሉያ! ክብር ይሆንለት፣ ውዳሴ ይሆንለት። ከነ ሌብነታችን አንቀጥልም። ሰዎቹን ግራ በማጋባት ዘመናትን ቆጥረናል። ነገር ግን አንሻገርም። ወገኖች፣ ቀጣይ ጊዜ ትልቅ ትልቅ ነገር የሚሆንበት ጊዜ ነው። ትልቅ ዜና የምንሰማበት ጊዜ ነው። ትልቅ ዜና የምንሰማበት ጊዜ ነው። በምድሪቷ ላይ እግዚአብሔር ዘመናትን ያስቆጠረ በአባቶች በእውነት በነቢያት በእውነት የተናገረው ሊፈጽም በፊት ለፊቶቻችን ላይ ያለው እየመጣ ነው። ሃሌሉያ! ጥቂት ጊዜ ነው የመጣ። ደስ ይበላችሁ ቅዱሳን፣ ለዛች ቀን እንኳን በቃችሁ፣ እንኳን በቃን። ሃሌሉያ! የእግዚአብሔር ክብር የሚገለጥበት ሰዓት ያ ጊዜ ሲመጣ፣ ያ ሰዓት ሲመጣ፣ ሰዓት እንደዚህ ያደረጉ መቼ ነው ጌታ የምታስነሳኝ? ተናግረኛል፣ ነቢይ ብለህኛል። ነገር ግን እንዴት ነው በ screen ላይ ራስን ነቢይ ነው ብዬ ልሾም ወይ የሚሉት አሉት ጌታ። ነገር ግን ያ ብቻ አይደለም። ነገር ግን መቼ ነው? ማታ ተኝቼ ነው የምታስነሳኝ ወይስ እየሄድኩ ነው ወይስ ቁጭ ብዬ ጌታ ሆይ አምላኬ ሆይ በዛ ሰዓት ነው መቼ ነው የሚሉት ሰዎች እግዚአብሔር አሉት። ስለዚህ ዛሬ አሳስባችኋለሁ ለዛች ቀን ወገኖች፣ ዛሬ እግዚአብሔር ጠርቷችሁ ስም ሰጥቷችሁ ማንነታችሁ ያወቃችሁ በሰው ዘንድ ያልታወቃችሁ ነገር ግን የእግዚአብሔርን ድምፅ እንደዛ ስም ከተሰጠኝ ነገር ግን ያንተን ጊዜ ጠብቃለሁ፣ ያንተን ሰዓት ጠብቃለሁ፣ ንገረኝ መንገዱን ለሚሉ እንደ ሙሴ ወደ ፈርዖን እግዚአብሔር ስልኮ ምልክቶቹን ብዙ ጠየቀ። እንደዛ የሚጠይቁት እግዚአብሔር ሰዎች አሉት። ሃሌሉያ አሉት። ያ ጊዜ ሲመጣ፣ ያ ሰዓት ሲመጣ እኔን እንደዛ አናግረኝም። ሃሌሉያ! አንዲት ደቂቃ አይደለም፣ በሰኮንድ ውስጥ በሚሊዮን የሚቆጠሩት ሰዎች በአንደበት በሚፈልቁ ቃላቶች ይለወጣሉ፣ ይዳሰሳሉ፣ ይፈወሳሉ። ያ ፈውስ ይመጣል። ሃሌሉያ! ያ ክብር ይገለጣል፣ በምድራችን ላይ ይገለጣል። ሃሌሉያ!
ይገለጣል። ሰዓቱ መጥቷል። ጊዜ መጥቷል። ለዛች ጊዜ የምትዘጋጁ እናንተ ማን ናችሁ? ያ ጊዜ መቼ ነው? ያ ሰዓት መቼ ነው? እግዚአብሔር መቼ ነው የሚያጭበርብሩትን እግዚአብሔር የምትገልጣቸው እውነተኞቹን የሚታመጣቸው መቼ ነው? መቼ ነው? ዛሬ ወገኖች ወንጌል እኔ ግራ ይገባኛል። ለወንጌል ተጨንቀን፣ ለወንጌል ተጨንቀን በጭንቅ ውስጥ ሆነን ወገኖች ተቸግረን ጌታ እንድናገለግል የሚፈልግ የሚመስለን ይመስላችኋል? ነገር ግን ማገልገል ማለት ወገኖች ብዙ ገንዘብ አይጠይቅም፣ አይጠይቅም። ብዙ ገንዘብን የምታስቡ የአገልግሎት አይባልም። ነገር ግን የትም ስፍራ ብትሆኑ ለትውልድ ራሱ ቁጭ ብላችሁ መጸለዩ ማለቱ ራሱ አንድ አገልግሎት መሆኑን ነግራችኋል። ተደብቃችሁ በራችሁ ዘግታችሁ ወደ እግዚአብሔር ስትጮሁ በእውነት በድብቅ የጮኻችሁትን በአደባባይ አውጥቶ የሚያከብር ጌታ ነገር ግን በዙፋኑ ላይ አለ። ይሄ ዘመን መጥቷል። ይሄ ጊዜ መጥቷል። የሚገለጡበት ጊዜ መጥቷል። መጥቷል። አሁን መጥቷል። አሁን እንድታውቁ ፈልጋለሁ። ስለዚህ እግዚአብሔር አምላክ ለእኔና ለእናንተ በሚመጣው ቃል ራሳችን እንዘጋጅ። በዚች በአዲሱ ዓመት በምን ዙሪያ ላይ ነው የምትጮው? ወደ ነጭው እኔም አሳይሃለሁ። አንተ የማታውቀው ነገር ማየት ትፈልጋለህ። በአዲሱ ዓመት፣ በቀጣይ አዲሱ ዓመት ከነ አሮጌ ማንነትን ልትሻገር ነው የምትጮኸው ወይስ? ወገኖች አንድ ነገር ነው ኢትዮጵያ መጮህ አለባት። ምድራችን ወገኖች በችግር ውስጥ ናት፣ በጦርነት ውስጥ ናት። ጦርነቱ የሚቆመው መፍትሄ፣ ኑሮ ውድነቱ የሚቆመው ወደ እግዚአብሔር ስንጮህ ብቻ ነው። ምድሪቷ የምትረጋጋ፣ ኢኮኖሚ የሚረጋጋው ወደ እግዚአብሔር ስንጮህ ብቻ ነው። ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት ለዚህ ጌታ። ይሄ ጊዜ የሰጠን ጌታ፣ ይሄ ሰዓት የሰጠን ጌታ ይባረክ። ስለዚህ ዛሬ ነግራችኋለሁ፣ ደስ ይበላችሁ። ስማችሁ አውቃችሁ ቁጭ ብላችሁ አላችሁ። ጊዜው የእናንተ ነው። ሰዓቱ የእናንተ ነው። ሰዓቱ የእናንተ ነው። ደቂቃው የእናንተ ነው። የእግዚአብሔር ጊዜ ሲመጣ በእውነት እናንተ ስትወጡ፣ በእንደዚህ አይነት ሜዳ ላይ ስትወጡ፣ በእውነት በተኩል ሰዓት አይደለም፣ በ5 ደቂቃ ውስጥ በሚሊዮን በሚሊዮን ቢሊዮን በላይ የሚቆጠሩት ሰዎች በእናንተ እግዚአብሔር መለኮታዊ ጸጋ በእናንተ ላይ ካፈሰሰ በአንደበቶቻችሁ በኩል እግዚአብሔር በእውነት ይሰራል፣ ይሰራል። እግዚአብሔር ብዙዎቹን ከእስራት ታስለቅቃላችሁ። እናንተ የተዘጋጃችሁ፣ እግዚአብሔር አለማምዶ ቁጭ ያደረጋችሁ፣ ስራውን ለመስራት ክብሩን እያሳየ እያሳየ ዘመናትን ቆጥሮ ይኸው አምጥቷል። ሃሌሉያ ሃሌሉያ! ለዛች ቀን የተዘጋጃችሁ ደስ ይበላችሁ። ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት፣ ስግደት ይሁንለት። ያች ቀን መቼ ነች? በእውነት እነሱ ሲነሱ ዛሬ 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 ስራ ፈት ሆነዋል። ለአንዱ ለአንዱ ይመስላቸዋል። ነገር ግን ያቺ ጊዜ ስትመጣ ለነሱ አንድ ሰዓት በእውነት በአንድ ሰዓት ውስጥ የሚሰሩት ስራ ብዙ አለ። ብዙ ነፍሳትን ያድናሉ በዓለም ውስጥ በእውነት። ሃሌሉያ ሃሌሉያ! ያ ጊዜ አምጥቷል። ያ ሰዓት አምጥቷል። ያ ደቂቃ አምጥቷል። ያ ጊዜ አምጥቷል። ያ ሰዓት አምጥቷል። ያ ጊዜ መቼ ነው? ያ ሰዓት መቼ ነው? ተናግረኸኝ ነበር። ያነ ተናግረኸኝ ነበር። ያነ ነቢይ ብለኸኝ ነበር። ያነ በችግር ቦታ፣ ያነ በችግር ቦታ፣ ያነ በሐዘን ቦታ ሊሆን ይችላል። በቤቶቻችሁ ውስጥ ተኝታችሁ ሊሆን ይችላል። እየሄዳችሁ በመንገድ ላይ የትኛውም ስፍራ ቁጭ ብላችሁ ወይም ተኝታችሁ እግዚአብሔር ድምፅ አምጥቶ ተናግሯችሁ ሊሆን ይችላል። ነቢይ ነው ብለሃል እንጂ ዛሬ አንተን church ወይም ውጣና ክፈት ያላለ ሰው ግን አሁን ጊዜ መጥቷል። ግን ሰዓቱ መጥቷል። ሃሌሉያ! እስቲ ሃሌሉያ አሰማ፣ አሰማ፣ ለሟርተኛ አሰማ፣ ለደጋሚ አሰማ፣ ለጠንቋዩ አሰማ፣ ለአስመሳዩ አሰማ። ኢየሱስ ያድናል። ኢየሱስ ከሞት ያስመልጣል። በእውነትና በመንፈስ ለሚጮሁ እሱ ቅርብ ነው። እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም ይላል። ስለዚህ ሰላም ለእናንተ ይሁን። በዚህ በአዲስ ዓመት ጩኸታችን መስመር የያዘው ጩኸት ይሁን። ጩኸታችን ወረፋ የሚይዝ አይሁን። ጩኸታችን ትክክለኛ የሆነው ጩኸት እንደ ነነዌ ሕዝብ ወደ አሁኑ ምላሽ የሚመጣበት ጩኸት ይሁን። ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት። በመስከረም ወር ወይም ችግር ወይም መከራ ወይም ድል ታያላችሁ። ስለዚህ አዲስ ዜና ትሰማላችሁ። ከሁለት አንዱ አይቀርም። ሃሌሉያ! ከሁለት አንዱ አይቀርም። ጠብቅ። ከሁለት አንዱ አይቀርም። እግዚአብሔር በምድሪቷ ላይ ሊሰራ ያለው ነገር ታያለህ።
ሃሌሉያ ታይል ትመለከታለህ። ስለዚህ እንድትዘጋጁ ጋብዛችኋለሁ። ሰላም ለእናንተ ይሁን ቅዱሳን። ስለዚህ ቀጥታ ወደ ጸሎት ነው የምንሄደው፣ እንጸልያለን። እግዚአብሔር አስደናቂው ነገር ያደርጋል። ስለዚህ ጌታ የምትቀበሉ እንደ ግል አዳኝ አድርጋችሁ ያልተቀበላችሁ እጆቻችሁ ወደ ላይ እንድታነሱ ጋብዛችኋለሁ። እኔ የምለውን እንድትሉ ጋብዛችኋለሁ። በመቀጠል በተለያየ እንቆቅልሽ ውስጥ ላላችሁ ለእናንተ የሚጸልይበት ጊዜ ነው። የሚያማችሁ ቦታ ለመያዝ እንድትዘጋጁ እጋብዛችኋለሁ። መጀመሪያ ግን ወገኖች የሚጸልየው ጌታ ለማታውቁት ነው። እጆቻችሁ ወደ ላይ አድርጉ። እኔ የምለው ትላላችሁ። እንጸልይ። እግዚአብሔር ሆይ እናመሰግናለን። ይህንን እድል ስለሰጠኝ ክብር ላንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ልጅህን እንደ ግል አዳኝ አድርጌ ተቀብያለሁ። ስሜን በሕይወት መዝገብ ላይ ጻፍልኝ። ከእንግዲህ ቀሪ ዘመኔ በቤትህ በቅድስና እየተመላለስኩ እግዚአብሔር ሆይ እያገለገልኩ እግዚአብሔር ሆይ ጊዜ ሰዓቴ ላንተ እንዲሰጥ እርዳኝ፣ አግዘኝ። በኢየሱስ ስትል ስማኝ። አሜን። እግዚአብሔር ሰምቶታል። አሁን ንስሐ የገባችሁ እጆቻችሁ ወደ ላይ አድርጋችሁ እንደ ግል አዳኝ አድርጋችሁ ጌታን የተቀበላችሁ ሁሉ ምን እንደምታደርጉ ነግራችኋለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገቡ አሳስባችኋለሁ። ሰላም ለእናንተ ይሁን። በመቀጠል የምንጸልየው ጸሎቶቻችን በህመም ውስጥ ላላችሁ ነው። የሚያማችሁ ቦታ እንድትይዙ ጋብዛችኋለሁ። በዚህ ሰዓት ተዘጋጁ። የሚያማችሁ ቦታ ያዙ። በማንኛውም በሽታ ውስጥ ብትኖር የሚያማችሁ ቦታ ያዙ። እንጸልያለን በእግዚአብሔር ፊት። ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት፣ ስግደት ይሁንለት ለዚህ ጌታ። እንጸልያለን፣ እንጸልያለን። ሃሌሉያ! ስለረዳህን ክብር ለአንተ ይሁን። ስላገዝከን በኢየሱስ ክርስቶስ ስም ስግደት ለአንተ ይሁን። ዕድሜያችን ላይ ዕድሜ ጨምረህ ይህንን ጊዜ ስለሰጠህን እግዚአብሔር ክብር ለአንተ ይሁን። በሰማነው ቃል መኖር እንድንችል ጸጋ አብዛልን። በዚህ ሰዓት እጆቻቸው አንስቶ እግዚአብሔር ልጅህን እንደ ግል አዳኝ አድርጎ ለተቀበሉ በኢየሱስ ክርስቶስም ቀሪ ዘመናቸው በቅድስና እየተመላለሱ እግዚአብሔር በቤት ጊዜያቸው ሰዓታቸው እንዲያሳልፉ እርዳቸው። እግዚአብሔር አባትና አምላክ ሆይ የሚያማችሁ ቦታ በእምነት ለያዙ በዚህ ሰዓት ከዚች ሰዓት ጀምሮ እንዲፈወሱ ጸልየናል። በጌታ በኢየሱስ ክርስቶስም ክብርህን እንድታሳያቸው ጸልየናል። እንቅልፍ የማይተኙ የሰላም እንቅልፍ እንዲሰጣቸው ጸልየናል። መራመድ ያቃታቸው እንዲራመዱ፣ መብላት ያቃታቸው እንዲበሉ በኢየሱስም ጸልየናል። ጠላት እግዚአብሔር ሆይ አምላኬ ሆይ ተስፋ እያስቆረጠ እግዚአብሔር ሆይ አምላኬ ሆይ የሚዘረጋውን ወጥመድ እግዚአብሔር ሆይ ንፋስ እግዚአብሔር አንቺ እንደዚህ ነሽ መፈወስ አትችይም እያለ እያስፈራራ መዳን አትችሉም እያለ ሴትን ወንድን እግዚአብሔር እያስፈራራ በአልጋ ላይ ያለ ጠላት ከዚች ሰዓት ጀምሮ እንዲያፍር ጸልየናል። ከዚህ ሰዓት ጀምሮ በህመም ላይ የሚሰቃዩ ነፃ እንድትፈታቸው በኢየሱስ ጸልየናል። ከዚች ሰዓት ጀምሮ ነፃ ይፈቱ። በሆስፒታል በቤት ውስጥ ሆነው የሚጨነቁ በኢየሱስ ክርስቶስም መፈታት ይሁንላቸው፣ ጎበኛቸው። በዚህ ሰዓት በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ የታሰሩት እንዲፈቱ በኢየሱስም ጸልየናል። ለእናት ለአባት፣ ለወንድም፣ ለእህት፣ ለባል፣ ለሚስት ያልተናገሩት ጥያቄ ሁሉ በፊት ከዚች ሰዓት ጀምሮ ምላሽ እንዲጨብጡ በኢየሱስም ጸልየናል። ስለሰማህን ክብር ለአንተ ይሁን። በዚህ ሰዓት በዚህ ደቂቃ እጆቻቸው በእምነት ለጫኑ ሁሉ ከማንኛውም ጥያቄ ነፃ ስላወጣሃቸው ከፍ በል። በዚህ ሰዓት በዚች ደቂቃ እግዚአብሔር አምላክና አባቶን እንጸልያለን። ስራ አጥቶ አገር ለአገር ለሚዞሩ በኢየሱስ ክርስቶስም እንድታስባቸው ጸልየናል። በዚህ ሰዓት በዚች ደቂቃ ይጸልያለሁ። እግዚአብሔር በፊት ጤንነት እያላቸው ስራ እየሰሩ ጤንነት አጥተው ወደ ቤቶቻቸው ለተመለሱት እግዚአብሔር ሆይ ጤንነቶቻቸው መልስ። እግዚአብሔር ሆይ መልስ። አምላክ መልስ። በዚህ ሰዓት መልስ ጌታ ሆይ አምላክ ሆይ በዚህ ሰዓት መልስ። ስራቸው መስራት እንዲችሉ መልስ። ስራ አጥተው ለሚንከራተቱትን እግዚአብሔር አስባቸው፣ ስራ ፍጠርላቸው። በዚህ ሰዓት በዚህ ደቂቃ ጸልየናል። እግዚአብሔር ሆይ ለተማሪዎቹ እንጸልያለን። በጌታ በኢየሱስ ክርስቶስም እርዳን ለሚሉ እግዚአብሔር እንድታግዛቸው ጸልየናል። በዚህ ሰዓት በብቸኝነት ህይወት ውስጥ ላሉ ልጅ ለማይወልዱ እየጨነገፈ ለሚያስቸግራቸው ማህፀኖቻቸው ለተዘጋባቸው በኢየሱስ ክርስቶስም ያንተ ምሕረት እንዲያገኛቸው ጸልየናል። ቀጣይ ዓመት እግዚአብሔር ልጅ እንድትሰጣቸው ጸልየናል። ከዚች ሰዓት ጀምሮ የአንተ ስራይን እንድትጀምር ጸልየናል። በምሕረት ጎበኛቸው እግዚአብሔር፣ ከመካንነት አውጣ። ጌታና አምላክ ሆይ ጭንገፋ ይቁም። እግዚአብሔር ሆይ ጭንገፋ ይቁም። በኢየሱስ ክርስቶስም ጠላት ያወጀው አዋጅ ይነሳ፣ የዲያብሎስ አዋጅ ይነሳ። በዚህ ሰዓት በዚህ ደቂቃ እግዚአብሔር ሆይ ልጅ ለሌላቸው ስለሚሰጣቸው እናመሰግናለን። በዚህ ሰዓት እጆቻቸው በእምነት በማህፀኖቻቸው ላይ ለሚይዙ አሜን ለሚሉ ቀጣይ ዓመት አንተ ሴት ብትሆን ወንድ ብትሆን እግዚአብሔር ሆይ ልጅ እንድትሰጣቸው ጸልናል። ከዚች ሰዓት ጀምሮ አንተ ስራህን እንድትሰራ ጸልናል። እግዚአብሔር አባታችን አምላካችን ሆይ በዚህ ሰዓት እንጸልያለን። ትዳር መመስረት እየፈለጉ እግዚአብሔር አምላክና አባቶ እያሉ ላሉ ለሴት ልጆች ለወንድ ልጆች አስባቸው። ከብቸኝነት አውጣን ለሚሉ እግዚአብሔር አንተ አውጣቸው። ወደ ፈተና እንዳይገቡ እግዚአብሔር ሆይ አምላክና አባቶ ግዛቸው ሰዓታቸው እግዚአብሔር ሁለት ለመሆን ለሚፈልጉት ትውልድ ሴት ልጆች ወንድ ልጆች አንተ መልካም ሚስት መልካም ባል እንድታዘጋጃቸው በኢየሱስ ስም ጸልየናል። በዚህ ሰዓት ተጋብቶ ያሉትን ጠላት እግዚአብሔር ወጥመድን ዘርግቶ እግዚአብሔር ወደ ፍርድ ቤት እያንከራተታቸው ያለ እግዚአብሔር ወላል በየቦታ ላይ የፍቺ ወሬ ይሰማል። ጠላት እያንከራተታቸው አለ። ይቅርታ ከውስጣቸው ከሁለቱም ውስጥ ጠፍቶ እባክህን ፈውሳቸው፣ ፈውሳቸው፣ ወደ ቤቶቻቸው መልስ። ጠላት ያወጣ አዋጅን እግዚአብሔር አንተ ሻር። ሰላም ስጣቸው፣ ረፍት ስጣቸው፣ ለእርቅ አብቃቸው፣ ይቅር ማለት እንዲችሉ እርዳቸው ብሎ ስለምታደርግ ክብር ለአንተ ይሁን። በዚህ ሰዓት እንጸልያለን። እግዚአብሔር በአገራችን ላይ የመጣውን ጦርነት አንተ እንድታቆም ጸልናል። በትግራይ አገር ያለውን ችግር እግዚአብሔር እንድትጎበኝ ጸልናል። በኢየሱስ ክርስቶስም ሰላም አውርድ። ለትግራይ አገር ለኢትዮጵያ ውስጥ ያለው ጦርነት እንዲቆም ከፌደራል ጋር ያለውን ችግር አንተ ፍታ። በኢየሱስ ክርስቶስም ጣልቃ አንተ ግባ፣ ሰላምን አውርድ። እግዚአብሔር ከፌደራል ጋር ያለው ትግራይ ህዝብ ጋር ያለው ችግር አንተ ጣልቃ እንድትገባ በኢየሱስም ጸልናል። አንተ ጣልቃ ስትገባ ማገባ አትባልም። ኃያሉ አምላካችን አንተ ግባ፣ ጌታችን አንተ ግባ፣ አምላካችን አንተ ግባ። አትጠየቅም። አንተ ማንም እምቢ ሊል ይችላል። ነገር ግን አንተ ከመጣ እምቢ ማለት ስለማይችል ጣልቃ አንተ እንድትገባ፣ ጦርነት እንዲቆም፣ ሰላም ለምድራችን እንዲሆን፣ ሰላም ለትግራይ አገርና ለኢትዮጵያ ውስጥ እንዲሆን በኢየሱስ ጸልየናል። ጠላት ያሳወጀው አዋጅ ተሽሮ እግዚአብሔር ሰላም እንዲሰፍን በምድራችን በኢየሱስ ጸልየናል። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግንሃለን። ስለረዳህን ከፍ በል። ቀሪው ሰዓት በሰላም በጤንነት አንተን እየፈራን እንድንሻገር ጸጋ አብዛልን። ስለሰማህን ከፍ በል። አሁን የጸለነው ጸሎት ሁሉ ስለሰማህ ክብር ለአንተ ይሁን። እግዚአብሔር አሁን የጸለነው ጸሎት ስለሰማ፣ እግዚአብሔር ችግርተኞቹን ስለጎበኘ እናመሰግናለን። የታመሙትን ስለተፈወሱ፣ እግዚአብሔር በተለያየ እብጠት ውስጥ ተቸግረው እግዚአብሔር እያማቸው ያሉ ቤተሰብ ከዚች ሰዓት ጀምሮ በኢየሱስ ክርስቶስም የሚያማቸው ቦታ እግዚአብሔር ፈውስ ፈውስ እንዲመጣላቸው ጸልየናል። በህመም የሚሰቃዩ ሁሉ ነፃ እንድትፈታቸው ጸልየናል። ጠላት ከዘረጋ ወጥመድ እንድታስመልጣቸው ጸልየናል። በጦርነት ውስጥ ላሉ እግዚአብሔር ለወታደሮች እንጸልያለን። በኢየሱስ ክርስቶስም ምሕረት ከለላ አድርግላቸው። በኢየሱስ ክርስቶስም ድሮ ሲጸልዩ የነበሩ ጊዜያቸው ሰዓታቸው ለአንተ ሰጥቶ የነበሩት በኢየሱስ ክርስቶስም አሁንም ቢሆን እግዚአብሔር ሆይ አስባቸው፣ ጎበኛቸው። ጌታና አምላክ ሆይ በሰላም ከቤተሰቦቻቸው ጋር ማቀላቀል እንዲችሉ እድሜያቸው ላይ ዕድሜ ጨምረህ እንድትጠብቃቸው ከክፉ እንድትጠብቃቸው ጸልየናል። ጊዜ ሰዓት ሰጥቶ ወደ አንተ ለሚጮሁ ሁሉ በኢየሱስ ክርስቶስ አስባቸው። ሌሎችም ደግሞ እንድታስባቸው ጸልየናል። ወደ አንተ እንድትመልሳቸው፣ ወደ አንተ ያልተመለሱት ያልተቀየሩት እግዚአብሔር እንድትቀይራቸው ጸልየናል። እግዚአብሔር ወደ አንተ የሚጮሁት ወታደሮችን ቤተሰቦቻቸው፣ ልጆቻቸው እንድትባርክ በኢየሱስ ጸልየናል። እንድትጠብቃቸው በሰላም ከቤተሰቦቻቸው ጋር እንድታገናኝ በኢየሱስ ጸልየናል። ጠላት የዘረጋው ወጥመድን አንስተ በሰላም ገብቶ እንዲወጡ በኢየሱስ ክርስቶስ ጸልየናል። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግናለን። አስፈራሪ የሚያስፈራራ በተኙበት የሚያስፈራራቸው ጠላት ከዛሬ ጀምሮ ተመቷል። በኢየሱስ ክርስቶስም ይመታ። በኢየሱስ ክርስቶስም ይመታ። እግዚአብሔር አባትና አምላኬ ሁሉ ስለምታደርግ ክብር ለአንተ ይሁን። ስላገዝከን እናመሰግናለን። ስለረዳህን ከፍ በል። ስላገዝከን እናመሰግናለን። ጤንነት ሰጥተህ ሰላም ሰጥተህ እንድንንቀሳቀስ እየረዳህን እግዚአብሔር ከፍ በል። ሃሌሉያ። እናመሰግንሃለን። የረዳህን አንተ ነህ፣ ከፍ በል። ያገዝከን አንተ ነህ፣ ከፍ በል። በዚህ ሰዓት እንጸልያለን ለችግሮቻቸው በእምነት እግዚአብሔር ሆይ እጆቻቸው በእምነት ይዞ ላሉ ከማንኛውም ጥያቄ ነፃ እንድታወጣቸው ጸልየናል። ለእናት ለአባት፣ ለሚስት ለባል፣ ለወንድም ለእህት ያልተናገሩት ጥያቄ ሁሉ በኢየሱስ ክርስቶስ ምላሽ እንድንጨብጥ ጸጋ ይብዛልን። ስለሰማን ከፍ በል። ስላገዝከን እናመሰግንሃለን። በኢየሱስም ስትል ስማን። አሜን። አዎ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁንለት። እድል ሰጥቶ፣ ጊዜ ሰጥቶ፣ ሰዓት ሰጥቶ፣ ደቂቃ ሰጥቶ በፊቱ የመገኘቱ እድል የሰጠን እግዚአብሔር ይባረክ። በአዲሱ ዓመት ያንቺ ጩኸት ያንተ ጩኸት ምን ይሁን? ከነ አሮጌ ማንነታችን እንዳንሻገር በእግዚአብሔር ፊት በእውነትና በመንፈስ ጸልየን ለችግሮቻችን መፍትሄ ጸሎት ነው። ሰላም ለእናንተ ይሁን።